ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። በ SMS ደግሞ ድምፅ መስጠት የምትችሉበትን አማራጭም ሰጥተናችኋል። ከዚህ በኋላ ደግሞ በተለይ የሚወዳደሯቸውን ውድድሮች እናንተ ተመልካቾች፣ ወላጆች፣ ጓደኞቻቸው በደንብ እያያችሁ ድምፅ እንድሰጡ እንፈልጋለን። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። የተዘጋጀችውን ዜና የምታቀርብልን ያም ሄኖክ YA 25። ያም ሄኖክ።
ያም ሄኖክ YA 25።
ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ዕለተ ቅዳሜ 19 ታህሳስ ወር 2017 ዓ.ም በሸጎሌ ከሚገኘው የልጆች ዓለም የሚቀርብላችሁ የሰዓቱ ዜና ነው። ከዜናዎቹ ጋር አብራችሁ ቆይታ ማድርገው ያም ሄኖክ ነኝ። አብራችሁን ነው። በቅድሚያ አርዕስተ ዜና። በትናንትናው ዕለት በህጻናት ላይ እየተካሄደ ያለውን መብት ጥሰት ይቅርታ። አርዕስተ ዜና። በትናንትናው ዕለት በህጻናት ላይ እየተካሄደ ያለውን መብት ጥሰት ምክንያት በማድረግ ሰላማዊ ሰልፍ ተካሄደ። በአዲስ አበባ በሴቶችና በወንዶች እድሜያቸው ከ7 እስከ 16 ዓመት ገደማ ያሉ ላይ በተለይም በሴት ህጻናት ላይ እየደረሰ ያለውን ጾታዊ ጥቃት እና የግድያ ሙከራ ወንጀልን በመቃወም በትናንትናው ዕለት ሰላማዊ ሰልፍ ተካሂዷል። በዕለቱም የነበሩ ሰዎች እንዲህ ሲሉ ተደምጠዋል። በሀገራችን ላይ ያለው ጥቃትና የግድያ ወንጀል ከጊዜ ወደ ጊዜ እየጨመረ እንደሆነና ፍርዱም እየተዛባ መሆኑን ገልጸዋል። በተጨማሪም ወላጆች ልጆቻቸውን መጠበቅ እንዳለባቸውና በተለይ ከ10 ዓመት በላይ የሚሆኑ ልጆች የት እንደሚውሉ ማሳወቅ እንዳለባቸውም ተናግረዋል። ከዜናዎቹ ጋር እኔ ያም ሄኖክ ከመላው ስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ ቆይታ አድርጊያለሁ። ከቀሪ ቲቪ ልጆች ዓለም መልካም ቆይታ እንዲሆንላችሁ የተመኘው እኔ ኮዲቱ ተሰናበትኩ።
በጣም ጥሩ። ያምን እናመሰግናለን። ይዛልን የመጣችውን መረጃ ዜና ሰምተናል። በቀጥታ ወደ ዳኝነቱ ነው የምንሄደው። ዳኝነቱን ደግሞ የምንሰጠው ጋዜጠኛ አልጋነሽ ይሆናል።
እሺ ያም እንኳን ደህና መጣሽ። ምን ማለት ነው የስምሽ ትርጓሜ? እስቲ ንገሪኝ። ያም ማለት
በሰማይ መላእክቶች የሚመገቡት ጣፋጭ ምግብ።
እሺ እናመሰግናለን። እሺ አለባበስሽ ቆንጆ ነው፣ በጣም ደስ ይላል። ድምጽሽም በጣም ቆንጆ ነው። ምንድነው ያየው ትንሽ ስለፈራሽ የመንቀጥቀጥ ነገር ስትሳሳች ደግሞ እንደገና ፈራሽ እንጂ ቆንጆ ነው ድምጽሽ። በደንብ በደንብ ብትለማመጂ የበለጠ ቆንጆ ይሆናል። ሌላ አንድ comment ማድረግሽ ያው እግረ መንገድ ለመማሪያ ስለሆነ ለአሁኑ ሳይሆን ለዳኝነቱ እንዲህ ሲሉ ተደምጠዋል ስንል የሆነ ታሪክ ነግረናቸው ለተመልካቾች የሆነ ዜና ይዘን እንዲህ ሲሉ ተደምጠዋል ሲል ብዙ ጊዜ እኛ ስንሰራ ምን ይሆናል መሰለሽ፣ ተደምጠዋል ሲል የሚናገሩት አስተያየት ሰጪዎቹ የእነሱ ድምጽ ነው የሚመጣው። እኛ ጋር አሁን vox pop እንለዋለን የህዝብ አስተያየት እና ተደምጠዋል ሲል የእነሱን ድምጽ ለመስማት ነው። ተደምጠዋል ብለሽ እንደ ብለው አነጋግረናቸው የሰጡን አስተያየት ምናምን አነጋግረናቸው ነበር ብለሽ እንዲህ እንዲህ ባነጋገርናቸው እነከሌ እነከሌ ወይም ደግሞ የስብሰባው ተሳታፊዎች ሊሆኑ ይችላሉ እንዲህ እንዳሉት ብለሽ እንደዚህ እንደዚህ ሰብሰብ አድርገሽ ማለት ነው የሁሉም። ያለበለዚያ የእነሱን ድምጽ ልንጠብቅ ነው ማለት ነው። አስተያየት እሷን ነገር አስተካኪ። ከዛ ውጭ ፍርሃትሽን ካስወገድሽ ድምጽሽ ቆንጆ ነው፣ አቀራረብሽም ቆንጆ ነው ለቴሌቪዥን።
እሺ በጣም ጥሩ። በቀጣይ አስተካክላለሁ ብላለች። ተጨማሪ ሀሳብ ከሌለን ሶስቱም ዳኞች እኩል ውጤት ያሳዩናል። የሶስቱንም ዳኞች ውጤት እጠራለሁኝ ስለሚታይ 7 8 8። እናመሰግናለን። በዚህ ወደ ቀጣይ ተወዳዳሪያችን እንሄዳለን። ቀጣይ ተወዳዳሪያችን ይትባረክ ነጋሽ YA 26። ይትባረክ ነጋሽ YA 26 መድረኩን ይዛል።
ይትባረክ ነጋሽ YA 26።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ይቅርታ። ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆይታችኋል? ከኢቲቪ መዝናኛ ወደ እናንተ የምናደርሰው ስፖርት ዜና ተጀምሯል። ዜናዎቹን እየመራው አብሬያችሁ ቆይታ ማድረገው እኔ ይትባረክ ነጋሽ ነኝ። በቅድሚያ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ ቡድን ከቻድ አፍሪካ ዋንጫ ውጭ ሆነ። በእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታ ሊቨርፑልና አርሰናል ሲያሸንፉ ቼልሲ፣ ማንቸስተር ሲቲና ማንቸስተር ዩናይትድ ነጥብ ጣሉ። እነዚህና ሌሎች ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ቆዩ። ከሀገር ውስጥ መረጃዎቻችን እንጀምራለን። የኢትዮጵያ ብሔራዊ ቡድን ከቻድ አፍሪካ ዋንጫ ውጭ ሆነ። የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ባደረገው የመልስ ጨዋታ በድምር ውጤት 4-1 ተሸንፏል።
አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎቻችን እናልፋለን። በእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታ ሊቨርፑልና አርሰናል ሲያሸንፉ ቼልሲ፣ ማንቸስተር ሲቲና ማንቸስተር ዩናይትድ ነጥብ ጣሉ። ሊቨርፑል ሌስተር ሲቲን በአንፊልድ አስተናግዶ 3-1 በሆነ ውጤት አሸንፏል። የሊቨርፑልን ማሸነፊያ ግቦች ኮዲ ጋክፖ፣ ከርቲስ ጆንስና ሞሐመድ ሳላህ አከታትሎ ሲያስቆጥሩ ሌስተርን ከሽንፈት ያልታደገች ብቸኛ ግብ ጆርዳን አየው ከመረብ አዋህዷል። በአንጻሩ የለንደኑ ክለብ አርሰናል ኢፕስዊችን በኤምሬትስ አስተናግዶ 1-0 በሆነ ጠባብ ውጤት አሸንፏል። የአርሰናልን ብቸኛ የማሸነፊያ ግብ ካይ ሃቨርትዝ ከመረብ አዋህዷል። በለንደን ደርቢ ቼልሲ ስታምፎርድ ብሪጅ ፉልሃምን አስተናግዶ 2-1 ተሸንፏል። ኮል ፓልመር ቼልሲን በ16ኛው ደቂቃ ቀዳሚ ቢያደርግም ሃሪ ዊልሰንና ሮድሪጎ ሙኒዝ አከታትለው ባስቆጠራቸው ግቦች ፉልሃምን አሸናፊ ማድረግ ችሏል። ሌላኛው ኤቨርተንን ያስተናገደው ማንቸስተር ሲቲ በአቻ ውጤት ተለያይቷል። ማንቸስተር ሲቲ ቅዳሜ ሐሙስ 9:30 ላይ ኤቨርተንን በኤቲሃድ አስተናግዶ 1 አቻ በሆነ ውጤት ተለያይቷል። ለማንቸስተር ሲቲ በርናርዶ ሲልቫ ሲያስቆጥር ለኤቨርተን ደግሞ ኒዲዳዬ የአቻነቷን ግብ አስገኝቷል። ሌላኛው ወደ ውልቭስ ሜዳ አቅንቶ ጨዋታውን ያደረገው ማንቸስተር ዩናይትድ 2-0 በሆነ ውጤት ተሸንፏል። ሂም ቻንግና ማቲያስ ኩኛ ግቦቹን ከመረብ ለወልቭስ አዋህዷል። ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች የተከታተሏቸውን ይመስሉ ነበር። መረጃዎቹን ዜናዎቹን እየመራው አብሬያችሁ ቆይታ ያደረኩት እኔ ይትባረክ ነጋሽ ነበርኩ። ከቀሪ የኢቲቪ መዝናኛ ዝግጅቶች ጋር መልካም ቆይታ።
በጣም ጥሩ፣ እናመሰግናለን ይትባረክን። እንደምታውቁት ጋዜጠኝነት ቁጭ ብሎ ማንበብ ብቻ አይደለም። ከመጀመሪያው ከነገሩ ከጉዳዩ ምንጭ ጀምሮ እስከ ተመልካቹና ነገ እስከሚያመጣው ውጤት ድረስ ማሰብን ማስላትን ይመለከታል። ስለዚህ ጋዜጠኛ የምንመለከተው አንድን ሀሳብ ብቻ እየነገረን ሳይሆን ታማኝ መሆኑን፣ ነገ ደግሞ ይህንን ጉዳይ አምነን እኛም ደግሞ እንድንከውነው፣ ተማምነን ከቤት እንድንወጣ፣ እንድንንቀሳቀስ፣ ነገ ይሄ ነገር ይከሰታል የሚለውን ልክ ጋዜጠኛ በሚያወራው ልክ እኛ ውስጥ እንዲሰርጽ የሚያደርግ ነውና ጋዜጠኝነት ትልቅ ሙያ ነው። ይህንን ደግሞ ልጆች ከልጅነታቸው ጀምረው እያዩት፣ እየሞከሩት፣ እያደጉበት እንዲሄዱ ስለምንፈልግ በኢቲቪ የልጆች ዓለም ቻናል ይህን የጋዜጠኝነት ውድድር እያወዳደርን እንገኛለን። ዳኞቻችንም የተሻሉ አዳዲስ ሀሳቦችን እየሰጡን አዲስ እውቀትን እያገኘን እንገኛለን። በቀጥታ ወደ ዳኝነቱ ነው የምንሄደው። ዳኝነቱን ደግሞ ለይትባረክ ነጋሽ ዳዊት ይሰጥልኛል።
እናመሰግናለን ይትባረክ። ስፖርት ለሚወዱ እንግዲህ በደንብ የተሟላ መረጃ ይዘህ መጥተሃል ዛሬ ከሀገር ውስጥም ከውጭም። ያንተ ደግሞ የተለየ ነው። እስካሁን ካየናቸው ስፖርት የሆነን መስመር የያዘ ዜናን ያነበብክልን ያም የተለየ ያደርገዋል። ያ ጥሩ ነው። አነባበብህም ቆንጆ ነው። መጀመሪያ ላይ ስትጀምር አካባቢ እሱም ዋና ስለሆነ ልክ ስንጀምር ሞቅ አድርገን ነው መጀመር ያለብን። ተመልካቾች ልጀምር ነው ማለት አለብን። ከዛ በኋላ እኛም ምን ሊያሰማን ነው ብለን ደግሞ ወደ አንተ እንድንሆን ማለት ነው። መጀመሪያ መቀዛቀዝ አለ። ከዛ ጥሩ እየሞክ ሄደሃል። ከዛ በኋላ ግን ያንንም ይሄ መሀል ላይ ያመጣኸውን ሞቅታ መጀመሪያም ላይ ብታደርገው ቆንጆ ነው። ሌላው balance፣ የሀገር ውስጥ ዜናና የውጭ balance ማድረግ አለበት ወይም መመጣጠን አለበት። እንደውም የተሻለ የሚሆነው የሀገር ውስጥ በደንብ ትኩረት ማድረግ አይደለ? ከዛ ደግሞ ተሸነፈ አልከን አይደል? Lead ኡን ነገርከን። ከዛ ለመስማት እንፈልጋለን፣ ግን ደግሞ በምን ምክንያት ነው የተሸነፉት ምናምን የሚሉትን ነገሮች አሉ። ሌሎች መረጃዎች እነዛንም ጭምር ብታካትትበት ቆንጆ ነበረ። ቢያንስ የአንድ የዜና ሂደት ላይ ቢያንስ አንድ ሁለት project news ነው አይደል የሚባሉት፣ በደንብ ይሄ ዳብረው የሚሰሩ ዜናዎች ይኖራሉና አብዛኞቹ አንተ ያቀረብካቸው ምንድናቸው? ውጤት ውጤት ውጤት። ስለዚህ ቢያንስ አንዱ ዜና detail መግባት አለበት፣ ዝርዝር ውስጥ መግባት አለበት። አይተሃል፣ ከዚህ በፊትም የቀረቡት የሆነ ዜና ላይ በደንብ ዝርዝሩ መረጃ ሲነግሩን ነበር። ስለዚህ አንተም ጋር ቢያንስ አንዱ ዜና እንደዛ መሆን አለበት። የውጭው ችግር የለውም ውጤት ውጤቱን ብትናገር ያንን ማስተካከል ይኖርብሃል። እይታህም ቆንጆ ነው፣ በደንብ ነው ቆይተህ ከተመልካች ጋር communicate የምታደርገው። ግን ዝቅ ካልክ ደግሞ አትመለስም። እያየው ነበር በመሀል ዝቅ ማለት ከጀመርክ ትንሽ ትቆያለህ ቀና ለማለት፣ ቀና ካልክም ደግሞ ትቆያለህ በደንብ። ስለዚህ ያንን ማመጣጠን ይኖርብሃል። ቶሎ ቶሎ ከተመልካች ጋር communicate ማድረግህን። ይሄ ነው ያለኝ ሀሳብ።
በጣም ጥሩ። እሺ።
ችግር የለውም። እሺ ይትባረክ፣ እንኳን ደህና መጣህ። አለባበስ አንደኛ በጣም ቆንጆ ነው። በጣም ነው የምታምረው። የስፖርት ጋዜጠኛ እንደሆን ካስቤ ነው እኔ አሁን አስተያየት የምሰጠውና የስፖርት ጋዜጠኛ ደግሞ ንቁ መሆን አለበት። መረጃዎች በጣም ቆንጆ ናቸው። በጣም ቆንጆ፣ ስፖርት እንደሚወድ አሁን ዳዊት ሲለው እንደነበርም ለስፖርት ተመልካች በጣም ጥሩ መረጃ ነው ይዘህ የመጣው። ይመጣጠን ያለው ልክ ነው፣ መመጣጠን አለበት። ምን ለምሳሌ ኢትዮጵያ ተሸነፈች አይደል? ከቻን አፍሪካ ውጭ ሆነች ስትል እኛ እንደ ኢትዮጵያውያን በጣም እናዝናለን አይደል? ተሰምቶን የለ። ስለዚህ ለምን ተሸነፈች የሚለውን ደግሞ እከሌ ከሌን ጠይቀ ወይ አሰልጣኙ በዚህ በዚህ ምክንያት ተሸንፈናል። ብዙ ጊዜ የሆኑ ምክንያቶች ይኖራሉ። እነዛ ቢገለጹ ጥሩ ነበር። ምክንያቱም 3-0 ማሸነፍ ነበረባት ያንን ለማለፍ ወደ ቻን ለመግባት እንደሱ አይነት መረጃዎች ነበሩ አይደለ? ስፖርት የምትወድ ከሆነ ደግሞ የሀገራችንንም በደንብ ይዘህ እንደገና ሞቅ አድርገህ አብበው። ድምጽ በጣም ነው የሚያምረው፣ ምንም ችግር የለብህም። ነቃ ብለህ እንድች ብለሃል ትንሽ እና ፈርተሃል። መጨረሻ ላይ ኡፍ አልክ ራሱ አይደለ? በጣም ስለደነገጥክ ነው እንጂ ቆንጆ ነው፣ በጣም አሪፍ ነው። ተመችቶኛል ስፖርት።
ማይፈራ የለም። እሺ ያብስራ። እዚህም ያሉ ልጆች እንዲያውቁ የምንፈልገው ነገር ማይፈራ የለም። በተለይ ደግሞ live ዜና ከመገባቱ በፊት 18 ዓመት የሚያንብብ፣ 14 ዓመት የሚያንብብ፣ 15 አልጊ ልትመሰክር ትችላለች። አለ የሆነ ፍርሃት አለ። ስቲቭ ሃርቬ ታውቀዋለህ? ስቲቭ ሃርቬ መላጣ እንደኔ፣ እሱ ነገሩ ሙሉ ነው መላጣ። ከህፃናት ጋር ቃለ መጠይቅ የሚያደርግ የሚያጫውታቸው ስቲቭ ሃርቬ የሚባል ጋዜጠኛ አለ። ጋዜጠኝነትም ስለሚሰራ ማለት ነው። ኮሜዲያንም ነው። በአንድ ወቅት interview ሲጠየቅ ምን አለ? ሁል ጊዜ አንድን ፕሮግራም ለመምራት ከመግባቴ በፊት ከስቱዲዮ ጀርባ 10 ጊዜ ነው የምመላለሰው፣ በፍርሃት ማለት ነው። አንዴ ከገባው እና ግን ማይክራፎኑን ከያዝኩት በኋላ ግን ያ ሁሉ ፍርሃት ይቀራል አለ። ማንዴላ ደግሞ ምን ይላሉ? ጀግና ማለት አልፈራም የሚል ሳይሆን ፍርሃቱን የሚቆጣጠር ነው። መፍራትህ ተፈጥሯዊ ነው፣ እሺ፣ ግን ፍርሃትህን ደግሞ መቆጣጠር አለብህ። እንደዚህ ቀጥ ማለት አለብህ። አሁን ትንሽ ይኸው፣ እስቲ ቀጥ በል አሁን እንደዚህ። አዎ፣ አየህ ስታምር እንደዚህ ቀጥ ማለት አለብህ። ትንፋሽን ስትሄድም ነው እኮ፣ ስታነብ ብቻ ሳይሆን ስትሄድም እንዲህ ቀጥ ማለት አለብህ ማለት ነው። So ስታነብ መሀል ላይ ደግሞ ምንድነው pause፣ መጀመሪያ አካባቢ ላይ አንድ አረፍተ ነገር አነበበና ቀጥ ብሎ ሲመለከት ምን አሰብኩኝ? የዛ አረፍተ ነገር ማልበሻ እየሄደ ነው ቴሌቪዥን ላይ ብዬ አሰብኩኝ። ሁለተኛውም lead ኡን እንትን ሲል ማልበሻ እየሄደ ነው። ወደ መሀል ሲገባ ግን እንደ ተፈጥሯዊ እንደ style ኡ ነች እና አንብበ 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 ማየት ብቻ ሳይሆን ድምፅህን ከፍ ዝቅ እያልክ ተመልካቾችህን ይዘህ መሄድ አለብህ። ግልጽ ነው። ካንተ ብዙ እንጠብቃለን። በርታ።
በጣም ጥሩ። የሶስቱም ዳኞች ውጤት 8 8 8። እናመሰግናለን። ወደ ቀጣይ ተወዳዳሪያችን ነው የምንሄደው። ቀጣይ ተወዳዳሪያችን የምትሆነው ጸደይ ኢዮብ YA 30። ጸደይ ኢዮብ መድረኩን ትይዛለች። YA 30።
ጸደይ ኢዮብ YA 30።
ሰላም ወይኔ ጉዴ።
ጎበዝ። እስቲ አልፈራም በይ ጮክ ብለሽ።
አልፈራም።
ኧረ አልሰማሁሽም።
አልፈራም።
ጮክ በይና በደንብ።
አልፈራም።
በቃ እኔም አምኛለሁ። አትፈሪም። ቀጥይ አሁን።
ሰላም ተመልካቾቻችን፣ ይህ የተለያዩ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ነው። ከዜናው ጋር እኔ ጸደይ ኢዮብ ነኝ። አብራችሁን ቆዩ። አርዕስተ ዜና። ገናን አስመልክቶ በተለያዩ ትምህርት ቤቶች የሚዘጋጁ በዓላት። ገናን አስመልክቶ በተማሪዎች የተለያዩ ዝግጅቶች ይዘጋጃሉ። በገና ወቅት ዝግጅቶችን ከሚያዘጋጁ ትምህርት ቤቶች አንዱ ናዝሬት ትምህርት ቤት ሲሆን በዝግጅቱ ወቅት የተለያዩ መጫወቻዎች፣ ምግቦች፣ መጠጦችና ጣፋጭ ነገሮች እንደሚካተቱ ተማሪዎች ገልጸዋል። ይህም የሚካሄደው ጥር 3 ሲሆን ትኬቱም የልጆች 250 ብር፣ የትልልቆች ደግሞ 300 ብር ነው። የዕለት ዕለት ደግሞ እንደሚጨምር ተገልጿል። ፕሮግራሙም የልጆች ከጠዋቱ 3 ሰዓት እስከ ቀኑ 7 ሰዓት ሲሆን የትልልቆች ደግሞ ከ8 ሰዓት እስከ 12 ሰዓት መሆኑን አዘጋጆቹ የገለጹ ሲሆን የትልልቆቹ ፕሮግራም ሲጀምር ልጆች ተካታች እንደማይሆኑ አያይዘው ገልጸዋል። የያዝናቸው መረጃዎች ይህን ይመስሉ ነበር። የጣቢያችን ፕሮግራሞች ይቀጥላሉ። ጤና ይስጥልኝ።
እናመሰግናለን ጸደይ ኢዮብን። አጠር ያለ ዜናዋን ተመልክተናል። በቀጥታ ምንም ሀሳብ ሳልጨምርበት ወደ ዳኞች ሀሳብ ነው የሚሄደው። ዳኝነቱን ደግሞ ለአባይነህ እሰጣለሁ።
አሁን ዜናውን ልክ ማንበብ ልትጀምሪ ስትይ እዚህ ጋር የሆነ እንትን መጣ አይደል ከጉሮሮሽ ላይ አልሽ። So እቺ አሁን የገባሽባት እቺ ያልሻት step ከ screen ኑ በፊት ነው፣ live ከመግባትሽ በፊት ጉሮሮሽን መጥረግ አለብሽ። ገባሽ አይደለ? ዘለግ ያለም training አላቸው። ለምሳሌ አሁን የጅል ምናምን ይመስላል፣ ግን አእምሮን ላንቃን ጉሮሮን የማነቃቃት ባህሪ አለው። ሌላ አእምሮሽን just እንትንሽን ሰውነትሽን ጨመቅ ጨመቅ ማድረግ ምናምን ነገር ነቃ እንድትይ ማለት ነው። ይሄ ሁሉ process ከዜና በፊት የሚደረገው ቀጥ ብለሽ በደንብ ለማንበብ እንዲመችሽ ነው። ሌላ ጊዜ ፍርሃቷንም ቀርፈሽ እንደዛ ማስተካከል አለብሽ። ሌላው ደግሞ modulation ወይም ደግሞ ዜማ ያስፈልጋል ዜና ላይ ስናነብ፣ ግን ደግሞ እንደ musical ደግሞ እንደ ሙዚቃ ደግሞ መሆን የለበትም። ግልጽ ነው። የምንነጋገረው የምናወራው ነገር በሙሉ musical ነው። By the way ለምሳሌ monotonous ሲሆን፣ ይሄ ወጥ ቀጥ ያለ ሲሆን፣ ለምሳሌ ይሄ monotonous እና በጣም አሰልቺ ነው። ነገር ግን አደለ ከፍ ዝቅ አለው። ሙዚቃ ላይ ያለውን ነገርም ዜና ላይ የሚሰራ ልልሽ ፈልጌ ነው። ግልጽ ነው። ስለዚህ የምትሰጪው ዜማ ራሱ ዝም ብሎ ቀጥ ማለት ሳይሆን የተፈራረቀ መሆን አለበት። ይሄን አሻሺ።
በጣም ጥሩ። ሌላ ሀሳብ ከሌለን በጣም ብዙ ነገር እየተማርን ነው። ይሄንን ዝግጅት በድጋሚ መመልከት አለባችሁ እናንተ። በመላው ኢትዮጵያ የሚገኙ ህጻናትና ታዳጊዎችም ነገ ጋዜጠኛ መሆን እፈልጋለሁ የሚሉ እና ምኞትና ፍላጎት ያላቸው ጠቅላላ ከዚህ የጋዜጠኝነት ውድድር በጣም ብዙ ነገር ሊማሩ ይችላሉና አሁን የተሰጡ ሀሳቦችን ከዳኞች ያገኘነውን ባለፈውም ሳምንት ደግሞ የተመለከታችኋቸውን የጋዜጠኝነት በተለይ የዜና ስልጠናዎችን በደንብ መከታተል ይኖርባቸዋል። በቀጥታ የምንሄደው ወደ ዳኞቹ ውጤት ይሆናል። ሀሳብ ካለ እሺ።
ደግሞ አልጊ እዚህ ላይ የምትለው ነገር ይኖራል ብዬ አስባለሁ። አንድም ማተኮር ያለባቸው ስለሆነ አንከሮች፣ አንባቢዎች ከመግባታቸው በፊት መብላት ያለባቸው፣ መጠጣት ያለባቸው፣ በተለይ ደግሞ ጣፋጭ የሆኑ ነገሮችን ይሄ ድምጽ ላይ ተጽዕኖ የሚፈጥሩ አሉ፣ ጉሮሮ ላይ፣ አፍ አካባቢ ምናምን፣ እነዚህን ነገሮች ተጽዕኖ የሚፈጥሩት ነገሮችን መተው ያስፈልጋል አይደለ? በተለይ አልጊ
እውነት ነው። ያው ብሎታል ዳዊት፣ ጣፋጭ ነገሮችን ያው ብዙ ጊዜ እኛ አሁን ልናነብ ስንገባ ሻይ ምናምን አንጠጣም፣ ስለሚያጣብቅ ነው፣ ከንፈር ይይዛል። ምላስም እንትን በደንብ ወደ ላይ ወደ ታች አትልም፣ የሆነ ስለሚይዘን ማለት ነው። ጉሮሮ እንዳለው ቅድም አባይ እንዳለው ውሃ ብንጠጣ ይመረጣል ብዙን ጊዜ። አሁን የጠዋት ድምጽ ትንሽ ይሻክርና ቆንጆ ነው አይደለ? የጠዋት ድምጽ ስለሆነ ማለት ነው። ቀን ላይ ግን በልተን ምናምን ብዙ ጊዜ ስለሚሆን የሆኑ የሆኑ ነገሮች እንትን ይላሉ። በደንብ ከመግባታችን በፊት በደንብ ሳል አርገሽ በደንብ በቃ relax አርገሽ ማለት ነው። አሁን ስለፈራች ነው ድምፁ ምንትኑ ሳጉ የመጣብሽ ስለፈራሽ ነው ብዬ አስባለሁ። ድምጽሽ ጥሩ ነው በደንብ ቢወጣ ማለት ነው። እሱን እንዳለ አመጋገብ ምናምን ስቱዲዮ ስንገባ እነ ወገንም ይነግሯቸዋል ብዬ አስባለሁ፣ ዳይሬክተርም ስላለና ከጣፋጭ ነገር ራስን ትንሽ ማራቅ።
በጣም ጥሩ ብዙ ሀሳቦችን ነው እየሰማን ያለ ነው። ውጤት 7 6 7። እናመሰግናለን። በዚህ ወደ ቀጣይ ተወዳዳሪያችን እናልፋለን። ቀጣይ ተወዳዳሪያችን ናሲፍ ሙሉቀን YA 14። ናሲፍ ሙሉቀን YA 14 መድረኩን ትይዛለች።
ናሲፍ ሙሉቀን YA 14።
ሰላም ጤና ይስጥልን። ታህሳስ 19 2017 ዓ.ም የሰዓቱን የኢቲቪ ልጆች ዓለም ዜና እኔ ናሲፍ ሙሉቀን አቀርባለሁ። በቅድሚያ አርዕስተ ዜና። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በአድዋ መታሰቢያ ፓርክ ውስጥ የአበባ ጉንጉን አስቀመጡ። የኢትዮጵያ ብሔራዊ የተማሪዎች ሽልማት ማህበር ታህሳስ 26 ቀን 2017 ዓ.ም በአድዋ ሙዚየም መታሰቢያ ውጤታማ ተማሪዎችና ምስጉን መምህራንን ይሸልማል። ወደ ዝርዝር ዘገባው ስናልፍ ፕሬዝዳንት ኢማኑኤል ማክሮን የፈረንሳይ ድጋፍ የታከለባቸውን ስራዎች ለመገምገም በመጡበት ወቅት በአድዋ መታሰቢያ ሙዚየም ውስጥ የአበባ ጉንጉን አስቀምጠዋል። ይህም ለጀግኖቻችን ያላቸውን ክብር አሳይተዋል። የኢትዮጵያ ብሔራዊ ተማሪዎች ሽልማት ማህበር ታህሳስ 2 ቀን 2017 ዓ.ም በአዲስ አበባ ዩኒቨርሲቲ ግቢ በሰጠው መግለጫ እንዳስታወቀው ውጤታማ ተማሪዎች፣ ምስጉን መምህራን እንዲሁም በሀገሪቱ ትምህርት እድገት ላይ ጉልህ ሚና ያላቸውን ተቋማት፣ ግለሰቦች የህይወት ዘመን ተሸላሚዎች በተባለው የሽልማት ዘርፍ እንደሚካተቱ ገልጸዋል። ሪፖርተር እንደዘገበው። ከኢቲቪ ልጆች ዓለም ዜና ጋር እኔ ናሲፍ ሙሉቀን ነበርኩ። በቀጣይ ስፖርት ዘገባዎች ይቀርባሉ። አብራችሁን ሁኑ።
በጣም ጥሩ።
እናመሰግናለን ናሲፍን። ይዛለን የመጣችውን ዜና ሰምተናል። በቀጥታ ወደ ዳኝነቱ ነው የምንሄደው። ዳኝነቱን ደግሞ ለጋዜጠኛ አልጋነሽ ይሰጣል።
ናሲፍ እንኳን ደህና መጣሽ። ከአለባበስ ጀምር፣ አለባበስሽ ቆንጆ ነው፣ ድምጽሽ በጣም ያምራል። ስትጀምሪ ትንሽ ደንገጥ ብለሻል። ከዛ ግን እንደውም እየጨመርሽ መጣሽ፣ power እየጨመረ መጣ። ቆንጆ ነው ድምጽሽ በተፈጥሮ ብዬ አስባለሁ። ትንሽ ግን ቅላጼ ነገር አለች። ቅላጼዋን ብትተያት፣ ዜና ስለሆነ ዜማ እንዳይሆንብሽ እሷን ብትተያት ጥሩ ነው። የዜና ምርጫሽም ቆንጆ ነው። ምክንያቱም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እዚህ ቆይታ አድርገው ነበርና ጥሩ ነው። የሁለትዮሽ ግንኙነቱን የሚያጠናክር ነው። ወቅታዊ የመረጥሽው ዜና ቆንጆ ነው በጣም። Pose ሽም ጥሩ ነው። ቅድም እንዳየነው የተወሰኑ ልጆች ጋር አንቺ ጋርም ያለው pose ጥሩ ነው። ምክንያቱም ተመልካቾችን pose ላይ በደንብ ነው እያየሽ እንትን የምትይው። እይታሽም ጥሩ ነው። የዜና ምንጭሽም ቆንጆ ነው። ጠቅሰሻል። እኔ ተመችቶኛል።
በጣም ጥሩ። ሌላ ተጨማሪ ሀሳብ ከሌለን የሶስቱንም ዳኞች ውጤት እንመለከታለን። ለናሲፍ ሙሉቀን የተሰጠውን ዳኞች ውጤት እንመልከት። 8 9 9። እናመሰግናለን። ወደ ቀጣይ ተወዳዳሪያችን ስናልፍ ቀጣይ ተወዳዳሪያችን የሚሆነው ወይም የምትሆነው ኤፍራታ ዳዊት YA 18 መድረኩን ይይዛሉ።
ኤፍራታ ዳዊት YA 18።
ሰላም፣ ይህ ከኢቲቪ የልጆች ዓለም የሚቀርብላችሁ ዜና ለልጆች ፕሮግራማችን ተጀምሯል። ከዜናዎቹም ጋር አብሬያችሁም ቆዩ። እኔ ኤፍራታ ዳዊት በመሆን ነው። አብራችሁን ቆዩ። በቅድሚያም ተንቀሳቃሽ ስልኮች በአሁኑ ሰዓት በጣም ተወዳጅና ተፈላጊ ሲሆኑ ከማህበራዊ ሚዲያ ጋር ተጣምረው ያለንበት የዲጂታል ዘመን ነው። ነገር ግን ልጆች በአሁኑ ሰዓት በጣም አስፈሪና አደገኛ መሆኑን የሳይበር ደህንነት ባለሙያዎች ገልጸዋል። ስለሆነም ወላጆች የልጆቻቸውን የማህበራዊ ሚዲያ አጠቃቀም ላይ ክትትል እንዲያደርጉ ይመከራል። በመሆኑ መተግበሪያዎቹ ለልጆች የሚጠቅማቸው ምን ምንድን ነው፣ ለልጆች ይጠቅማቸዋል፣ ይጎዳቸዋል የሚለውን ነገር ለይተው መስጠት እንዳለባቸው አቶ ብሩክ ወርቁ የሳይበር ደህንነት ባለሙያው ገልጸዋል። ስለሆነም አሁን ላይ ያለንበት የዲጂታል እና የበይነ መረብ ዘመን መረጃን ለማግኘት፣ ለመዝናናት፣ የተለያዩ ትምህርታዊ ጥያቄዎች መልሶችና ሌሎች ጥቅሞችንም ያገለግላሉ። ይህም ሆኖ ከአጠቃቀሙ ጋር ተያይዞ የሚመጡ በርካታ ጉዳቶች አሉ። ምክንያቱም መተግበሪያዎቹ አብዛኛውን ጊዜ የአዋቂ ይዘት ያላቸው ሲሆኑ፣ ሌሎቹ ደግሞ የህፃናትን የማይሆን የአእምሮ ጉዳት ሊያደርሱ ይችላሉ። በመሆኑም ልጆቹ አብዝተው ማህበራዊ ሚዲያን መጠቀም የለባቸው። የአይን እክልና የአእምሮ ጉዳት ሊያስከትልባቸው ይችላል። መጠቀም ካለባቸው በአግባቡ ጊዜና ሰዓት ወስነው መጠቀም አለባቸው። ለሰዓቱ ይዤላቸው የቀረብኩት ዜናዎች ይህንን ይመስሉ ነበር። ከቀሪ ቲቪ ልጆች ዓለም ፕሮግራሞች ጋር መልካም ቆይታ እንዲኖርላችሁ እየተመኘሁ እኔ ፍሬህይወት ዳዊት ከወዲሁ እሰናበታችኋለሁ። ሰላም።
በጣም ጥሩ፣ እናመሰግናለን ኤፍራታ ዳዊት። በቀጥታ ወደ ዳኝነቱ እንሄዳለን። ዳዊት ጣሰው በዚህ ዜና ላይ ሀሳብ ሰጥበት።
እሺ፣ እናመሰግናለን ኤፍራታ። ቆንጆ ዜና ነው። ትንሽ ወደ ጎን ብለሻል ልበል ስታነቢው አይደለ? አይ አንገትሽን ነው ዝቅ ስትይ ወደ ጎን ነው የምታየው ዜናውንና በተቻለ መጠን ቀጥ ብለሽ ብታቀርቢ ጥሩ ነው። Lead ላይ ነው እኔ ትልቁ ጥያቄ። Lead ኡ መሀል ላይ ነው ያገኘ ነው ማለት ዋናው አሁን የዚህ ዜና ትልቁ ጉዳይ በአግባቡ ስልክ የማይጠቀሙ ከሆነ ልጆች እስከ አእምሮ ጉዳት የሚደርስ አደገኝነት እንዳለው ወይም የዛን ያህል አስከፊ እንደሆነ የሚገልጽ lead ኡ ላይ ከፊት መቀመጥ አለበት። ከዛ በኋላ ሌሎቹ ነገሮች ይመጣሉ። ዋናው ተመልካቾች እንዲሰሙን የሚያደርገውም ያ ስለሆነ እስከዚህ ድረስ ነው ጉዳቱ። ስለዚህ ይሄንን ያህል የቀረበ ለእናንተ የሚሆን ዜና ልነግራችሁ ነው እያልሽን ነው። ገባሽ አይደለ? ስለዚህ ያንን ለመጠንቀቅ ስል ወዲያው ዜናውን ሙሉ ለመስማት እጓጓለሁ። እኔ እንዴት ነው አይምሮን የሚጎዳው፣ በአግባቡ መጠቀምስ ማለት ምንድን ነው የሚሉትን ለመስማት እጓጓለሁ። ከዛ በኋላ መጀመሪያ ላይ ግን ይሄ የ narration style የሆነ አጀማመርን የጀመርሽውና lead ላይ ቀጣይ ላይ ዋናውን ጉዳይሽን lead ላይ ብትነግሪን ጥሩ ነው። ወይም ደግሞ አሁን ሌላኛው ደግሞ lead አወጣጥ አላት ጥያቄ ምልክት፣ ስልክ በአግባቡ ካልተጠቀምን ምን ያህል ጉዳት እንዳለው ያውቃሉ አይነት ነገር ብለሽ ብትጠይቂን እንዴ ምን ያህል ይጎዳል ብለን ልንሰማሽ እንጓጓለን። ይሄም አንዱ የ lead አወጣጥ ነው። የተለያዩ lead አወጣጦች አሉ። እሱ ላይ lead ላይ በደንብ ትኩረት አድርገሽ መምጣት አለብሽ። ቀጣይ ላይ ሌሎቹ ነገሮች ቆንጆ ናቸው።
በጣም ጥሩ። የሚጨመር ሀሳብ ከሌለ?
ጥሩ ናቸው፣ ጥሩ ናቸው። አሁን ዳዊት ያለው lead በጣም ወሳኝ ነው። የዜናውን ሙሉን የሚገልጽልን lead ኡ ስለሆነ መጀመሪያ ላይ እሱ በጣም ሊሰራበት የሚገባ ነገር ነው። ጸጉርሽ በጣም ነው የሚያምረው፣ ግን ረበሸሽ መሰለኝ አይደለ? ረጅም ስለሆነ ረበሸሽ ከፊት። እነዚህ ሁለቱ የተንጠለጠሉት ባይኖሩ ወደኋላ ቢሆኑልሽ ኖሮ relax አድርገሽ በደንብ ነው የምታነቢውና ልብስሽም ትንሽ አለባበስ ቅድም አባይነህ መጀመሪያ ላይ መግቢያ ላይ ሲገልጸው ነበር። በጣም shine የሚያደርግ መሆን የለበትም። ዜና አይደለ? በጣም አንጸባራቂ ነውና ዜናውን ከሚሰማው ይልቅ አንቺ ልብስ ላይ በጣም እንትን ይላል ተመልካቹ። ስለዚህ shine አንጸባራቂ ነገር ባይሆን ይመረጣል ዜና ላይ፣ ዜና ስለሆነ ነው። ለፕሮግራም ችግር የለውም። በተረፈ ቆንጆ ነው፣ ድምጽሽ ቆንጆ ነው በጣም።
በጣም ጥሩ። ይሰማችኋል አይደለ ተወዳዳሪዎች? የሚሰጠው ሀሳብ ለእናንተም ለነገም በጣም አስፈላጊ ጠቃሚ ነው። በቴሌቪዥን መስኮትም ሲታይ በድጋሚ በደንብ ሀሳቡን መጻፍ ይኖርባችኋል ቀጣይ ለምትወዳደሩት። በቀጣይም አመት ደግሞ በዚህ በኢቲቪ ልጆች ዓለም ቻናል ላይ ለሚከናወነው የጋዜጠኝነት ውድድር እነዚህን ሀሳቦች ይዞ ተሸክሞ ወደ ውስጥ አስገብቶ መምጣት ደግሞ ለተሻለ ውጤት ወይም ደግሞ ጥሩ ነገር ለማቅረብ ትልቅ መሳሪያ ስለሚሆን እጅግ አድርገን እናመሰግናለን። ዳኞች የምትሰጡትን ሀሳብ በጠቅላላ በጣም ደስ እያለን እየተቀበልን ነው። በቀጥታ የምንሄደው ግን ወደ ውጤት ነው። ሁላችሁም ሶስቱም ዳኞች ውጤት ያሳዩናል። ውጤት 7 9 8። እናመሰግናለን። ወደ ቀጣይ ተወዳዳሪያችን እንሄዳለን። ዮርዳኖስ ሳሙኤል YA 28። ዮርዳኖስ ሳሙኤል YA 28 ቦታዋን ትይዛለች።
ዮርዳኖስ ሳሙኤል YA 28።
ጤና ይስጥልኝ፣ እንደምን ዋላችሁ። ከኢቲቪ የልጆች ዓለም የዕለቱን ዜና ማቀርብላችሁን ዮርዳኖስ ሳሙኤል ነኝ። ከዜናዎቹ ጋር መልካም ቆይታ። በቅድሚያ አርዕስተ ዜና። አካል ጉዳተኛ የሆነው የ8 ዓመት ህፃን የአባቱን ህይወት አዳነ። በሀገረ እንግሊዝ በዱራም ከተማ ታይለር የተባለው የ8 ዓመት ህፃን በስኳር በሽታ የታመመውን አባቱን ከመሞት አድኗል። ታይለር ዓለም አቀፋዊ የእድገት መዘግየት ማለትም የ4 ዓመት ልጅ አይምሮ እንዳለውና የንግግር መዘግየት እንዳለበት ወላጆቹ ገልጸዋል። የዱራም ፖሊስ እንደተናገረው ጄሚ ሚለር የተባሉት የታይለር አባት በቤት ውስጥ ታመው በነበረበት ጊዜ ታይለር ለ999 ተቆጣጣሪው አስፈላጊ መረጃ ሰጥቶ የአባቱን ህይወት ያዳነ ሲሆን ቤት ውስጥ የነበረችው የ4 ዓመት እህቱን እንድትረጋጋ አድርጓል። የአደጋ ጊዜ አገልግሎት ሰጪዎች በቦታው ሲደርሱ አይነት 1 የስኳር በሽታ ያለባቸው ሚስተር ሚለር ወለሉ ላይ ራሳቸውን ስተው እንዳገኟቸው ገልጸዋል። የታይለር እናትም እንደተናገረችው ሚስተር ሚለር በጤንነታቸው ምክንያት አንድ ጊዜ መታመማቸውንና ለእርዳታ እንዴት እንደሚደወል ለታይለር እንዳስተማሩት፣ ሆኖም ያደርጋል ብለው እንዳልጠበቁና በጣም እንደኮሩበት፣ አክለውም የአካል ጉዳቱና የንግግር መዘግየቱ ችግር ሳይገድበው ማንቂያውን ማንሳት በቻሉ ይበልጥ እንዳስደሰታቸው፣ ህጻናትም ለአደጋ ጊዜ የሚደወሉ ስልኮችን ማወቅ እንዳለባቸው አሳስበዋል። መረጃውን ከቢቢሲ የዜና ድረገጽ ማግኘት ችለናል። ለዕለቱ የነበሩን ዜናዎች ይህንን ይመስሉ ነበር። ዜናውን ያቀረብኩላችሁ ዮርዳኖስ ሳሙኤል ነበርኩ። ሌሎች የኢቲቪ ልጆች ዓለም ፕሮግራሞች ይቀጥላሉ። ሰላም።
እናመሰግናለን። በጣም ጥሩ። ዮርዳኖስ ሳሙኤል አሁን የሰማችሁትን ለልጆች የሚሆነውን ብላ ያሰበችውን ዜና አቅርባልናለች። ሀሳቡን ግን ከዳኞች ስለሆነ የምንሰማው በቀጥታ ለአባይነህ ቦታውን እንሰጣለን።
ዮርዳኖስ በጣም ቆንጆ ነው። በጣም ቆንጆ ነው። ከ accent ሽ ልጀምር። አሁን ዜና ስናነብ neutral accent መሆን አለበት። ወደ የትም ስፍራ ላይ ያልታጠፈ፣ ግልጽ ነው። ትንሽ እያለች ወደ እንግሊዘኛ አይነት accent ብዙ አይደለም። በደንብ የሚያዳምጥ ሰው ግን ያቺን ፈልጎ ያገኛል። ወደፊት እሷን አሻሺ። ለከፋ የሚሰጥ አይደለም፣ ግን የተወሰነ ያው ወደዛ ተጽዕኖ አለ እንግሊዘኛ ላይ ማለት ነው። እሱም ማሻሻል ያስፈልጋል። የዚህን የህፃን ልጅ የታዳጊውን ጉዳይ በተጨማሪም ደግሞ ወላጆች መጠንቀቅ እንዳለባቸው ከስሜቱ ጋር የእናት ጉዳይ አለበት፣ የልጅ ጉዳይ አለበት፣ የአባት ጉዳይ አለበት። ልጁ ይሞት ነበር ግን ተርፏል እና በጣም emotion ያለበት ዜና ነው። ያን ነገር አጋብተዋለች ማለት ነው። So storytelling የምንለው ነገር በጣም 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 ጥሩ ነው። የማሳመንም ነገር ስታነቢ የማሳመንም ነገር በጣም አሪፍ ነው። Good posture ይባል ዜና ሲነበብ አሁን እንዲህ ብለው ነው የሚያነቡት አይደል? ወደው አይደለም። የራሱ የሆነ የአቀማመጥ posture አለ። እሱን በጣም ቆንጆ ነው። Sign off ያረግሽበትን መንገድ በጣም ቆንጆ ነው። በብዛት ዜናው በጣም ከባድና ጠጣር እንኳን ቢሆን መጨረሻ ላይ ሲሰናበቱ ሁሌ ማስተዋል ትችላላችሁ። ዛሬ 2 ሰዓት ጀምሮ ማለት ነው ፈገግ የማለት ነገር አላቸው። ግልጽ ነው። ያ rapport ይባላል። ስንጀምር ፈገግ ብለን እንደጀመርነው ስንጨርስም በዛው ልክ ነው መውጣት ያለብን። እሱ በጣም ቆንጆ ነው። Modulation በጣም አሪፍ ነው። ቅድም ሲነሳ የነበረው የ lead አይነት ይሄ anecdotal እንለዋለን። ከሰው ታሪክ ተነስቶ ዜናውን መስራት እንደዚህ አይነት አገባብ በጣም catchy የሆነ news ነው በዜና አጻጻፍ ላይ። ምን ቅር አለ በይኝ። አለባበስሽ አየሽ፣ እዚህ ጋር በጣም naked ነሽ፣ ገለጥ ማለት የለብንም። መጀመሪያ ላይ የሳብሻት ትንፋሽ it's okay፣ ግን ካሜራ ላይ ከሆነ እንደዛ እናደርግም። Assume እናድርግ ከካሜራ ውጪ ነው ብለን፣ ግን አሪፍ ቴክኒክ ነው። አለባበስሽ ቆንጆ ቢሆን ለመጀመሪያ ጊዜ 10 የምሰጠው ለአንቺ ነበር። አሻሺ ወደፊት። እሺ፣ Very great.
አሻሽላለሁ።
አንድ ሁለት ነጥቦችን ልጨምር። አባይ ወሰደብኝ ብዙ ነጥቦቼን ዮርዳኖስ ላይ ያለብኝ ይሄ storytelling በጣም ደስ ይላል። Storytelling ጓ ታሪክ በጣም ነው የነገረችን። ዜናው ድንቃ ድንቅ ነው። በአርስተ ዜና የበለጠ አምጥታ ብታጓጓን የበለጠ ደስ ይል ነበር። የያዘቻት እሷን ዜና ስለነበረ ያው አየር ላይ ስንወጣ ሌሎች ታሳቢ ዜናዎችም ስለሚኖሩ ማለት ነው። አርስተ ዜና ላይ ቅድም ዳዊትም ሲነግረን እንደነበረው አጓጉተሽን ብትመጭ ደግሞ ቁጭ ብሎ የኢትዮጵያ ቴሌቪዥንን የህፃናት ቻናል ይከታተላል ማለት ነው። ዜናውን ይከታተላል ማለት ነው። Eye contact ሽ በጣም ቆንጆ ነው። አቀራረብሽ ጥሩ ነው። እኔ አለባበስ አባይ እንዳለው ብዙም አልረበሸኝም። እንደ ልጅ ነው አንቺን የወሰድኩሽ፣ እንደ ታዳጊ መሀል ላይ እናርገውና እንደ ልጅ ስለሆነ የልጆች ቻናልም ስለሆነ ያን ያህል ብዙ ያስከፋል ብዬ አላስብም። እንደኛ የግድ ኮት ላይ ይጠበቅባችሁ ይችላል። ቆንጆ ነው ብዬ ነው ማሰብ። Facial expression አንደኛ በቃ ገጽታሽ፣ ምክንያቱም ፊትሽ፣ አይንሽ፣ ሁሉ ነገርሽ ነው የሚያነበው ዜናውንና ይሄ ደግሞ በጣም ይፈልጋል። እኛም ራሱ ማሳደግ ያለብን ማለት ነው። ረጅም ዓመትም አንብበን አንዳንዴ እኛ ጋም ክፍተቶች ስላሉ አንቺ ላይ ቆንጆ ነው በቃ ካሳደግሽው የበለጠ ቆንጆ ነው የሚሆነው ብዬ ነው የማስበው። አንደበትሽ በጣም ነው ደስ የሚለው። ምንጭ ጠቅሰሻል። ቆንጆ ነው። ለእኔ በጣም ተመችቶኛል።
በጣም ጥሩ ሀሳብ አለ።
አይ ቆንጆ ነው በጣም። እኔም በተመሳሳይ እንደ አባይነህ ሌሎች ነገሮች ሙሉ ናቸው። በጣም ጎበዝ ነሽ። በጣም አሪፍ ነው። ያው 9 የምሰጠው በዛ ምክንያት ነው። እኔም አጋጣሚ ተገጣጥሞ።
በጣም ጥሩ። ስለዚህ ወደ ውጤት እንሂድ። ውጤት እንመልከት። እኔ ራሱ ጓጓው፣ አሁን ቁጭ ብሎ ሀሳብ መስጠት ራሱ ጓጓው። ስለዚህ ውጤት 9 10 9። እናመሰግናለን።